الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. معاشر المسلمين عباد الله، بإذن المولى جل وعلا سأقف معكم في هذه اللحظة اليسيرة بما يتعلق باستغلال فرصة الشباب. هذا الموضوع موضوع مهم للغاية، ولا سيما نحن في زمن قد ضاع فيه كثير من الشباب بكثير من الملهيات والمغريات. በአላሁ ስብሓነሁ ወተዓላ ፍቃድ ኢንሻአላህ የምንተዋወሰው ዛሬ የምንመካከረው አላህ ባገራልን ያክል ስለ ወጣትነት ይሆናል። የወጣትነት ዕድሜ ትልቅ የሆነ ቦታ ያለው የሆነ ዕድሜ ነው። ትልቅ የሆነ ጸጋ ነው። አላሁ ስብሓነሁ ወተዓላ ከሰጠን ጸጋዎች አንዱ የወጣትነት ጸጋ ነው። በአግባቡ ወጣትነታችንን ከተጠቀምነው ዒባደላህ። ነገር ግን የሚያሳዝነው ነገር በተለይ ባለንበት ሰዓት ብዙሃን ወጣቶች ይሄንን ወጣትነት አላግባቡ ሲጠቀሙ እናስተውላለን። هدانا الله وإياهم بسبب كثرة الملهيات والمغريات የተለያዩ የወጣቶቻችንን ልብ የሚሰልቡና የሚያታልሉ ነገራቶች በመፈጠራቸው። معاشر المسلمين عباد الله، لا زال أعداء الإسلام يكيدون للإسلام وأهله، ولا سيما لشباب المسلمين. የእስልምና ጠላቶች አልተወገዱም። እስልምናን ከመተናኮልና የእስልምና ሰዎችን ከመተናኮል በተለይ በተለይ የወጣቱን ክፍል በተለያዩ ነገራቶች ለማሽመድመድ ሙከራ እየተደረገ ነው። የተለያዩ የፊልም አይነቶች ተሰርተው ይመጣሉ። በተለያዩ ሁኔታ የህንዱ ሲያልቅ የቱርኩ፣ የቱርኩ ሲያልቅ የምዕራቡ፣ የምዕራቡ ሲያልቅ የምስራቁ እየተባለ ብዙሃን ወጣቶቻችን ቪዲዮ ቤት በልቷቸዋል። አላሁ ስብሓነሁ ወተዓላ ወጣቶቻችንን ወደ ቀናው መንገድ አላህ ይመልስልን። ዒባደላህ፣ ይሄም ብቻም አይደለም፣ ብዙ ነገራቶች ናቸው ወጣቶች የተጠመዱበት ነገር። ሱስ የሚባለው ነገር የተለያየ ሱሶች አሉ፣ አስካሪን ጨምሮ ወከዛሊከ ጫት የሚባለውን ነገር ብዙሃን ወጣቶቻችን የተጠመዱበት የሆነ ነገር ነው ማለት ነው። በዚህን ሰዓት ስንት ዒባዳ መሰራ የሚሰራበት ሰዓት፣ ስንት የዱንያ እንኳን ስራ የሚሰራበት ሰዓት ሰው ልጅ ጫት ይዞ በተለይ ወጣቱ ምንም ስራ ሳይኖር ቁጭ ብሎ ሰዓቱንና ላይፉን ሲፈጅ ይገኛል ማለት ነው። ስለዚህ የወጣትነት ዕድሜ እጅግ በጣም አንገብጋቢና ወሳኝ ዕድሜ ስለሆነ አላህም ሱብሓነሁ ወተዓላ ትኩረት አድርጎበት ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ትኩረት አድርገውበት እጅግ በጣም ነው የተናገሩት ማለት ነው። من ذلكم ما ذكره الله سبحانه وتعالى عن أصحاب الكهف، فقال الله سبحانه: إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه أحدا. ሙሐመድ ሆይ እስኪ ላውሳልህ ወይም ደግሞ እስኪ አውሳ ለህዝቦች የእነኛን የዋሻዎችን የወጣቶችን ታሪክ አለ። ወጣቶች ናቸው። በዚያ ዘመን ያንን ችግር ተቋቁመው ለሚቀጥለው ትውልድ እኮ እምነታቸውን ያስተላለፉ ማለት ነው። የወጣቶች ኃላፊነት በጣም ከባድ ነው። ለመጪው ትውልድ እምነታቸውን ጠብቀው የሚያስረክቡ ናቸው። ኢነሁም ፊትየቱን አመኑ ቢረቢሂም፣ እነኛማ የዋሻዎቹ ሰዎች በጌታቸው ያመኑ ወጣቶች ናቸው አለ አላሁ ስብሓነሁ ወተዓላ። ወዚድናሁም ሁዳ አለ አላህ፣ ቀናውን የሆነውን መንገድ ጨመርንላቸው አለ እነኛን ወጣቶች አስሓቡል ከህፍ የሚባሉ ማለት ነው። ወረበጥና ዐላ ቁሉብህም፣ ልባቸውንም አጸናንላቸው አለ አላሁ ስብሓነሁ ወተዓላ። አሰርንላቸው፣ አጸናናቸው አለ። መቼ? ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋት ወልአርድ፣ በቆሙ ሰዓት አለ በህዝቦቻቸው መሃል በጣም ውስን ወጣቶች ናቸው። 7፣ 8፣ 9 እንደዛ ቢሆኑ ናቸው። ነገር ግን እነኛ ወጣቶች በተውሂድ ላይ ቀጥ ሲሉ ሲጸኑ አላህም ስብሓነሁ ወተዓላ አጸናቸው። ያንን ጠቅላላ ማህበረሰብ መቋቋምም ቻሉ። መጨረሻም አላሁ ስብሓነሁ ወተዓላ ትልቅ የሆነ ተአምርን ሰጣቸው። ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋት ወልአርድ፣ በቆሙ ጊዜ እንዲህ ሲሉ አለ አላህ፣ ረቡና ረቡ ሰማዋት ወልአርድ፣ የእኛ ጌታማ አንድ ብቻውን የሆነ የሰማይ የምድር ፈጣሪ፣ ለሱ ብቻ ነው የምንሰግደው፣ ለሱ ብቻ ነው የምናጎበድደው፣ ለሱ ብቻ ነው የምንንበረከከው ባሉ ሰዓት አለ አላህ የዛኔ አጸናናቸዋል፣ ጽናትንም ጨመርንላቸዋል። ለን ነድዑወ ሚን ዱኒሂ፣ ፈጽሞ ከሱ ውጭ ማንንም አካል አናመልክም፣ አንጣራም፣ አንሰግድም አሉ አለ አላሁ ስብሓነሁ ወተዓላ። የዛኔ አላሁ ስብሓነሁ ወተዓላ እነኛ ወጣቶች ጽናት ሰጣቸው፣ በረቱ፣ ታገሉ። መጨረሻም ላይ ህዝቡ በጠቅላላ ማህበረሰቡ እነሱ ላይ ሲያሴርባቸውና ደባ ሲሰርባቸው ከማነሳቸው አኳያና ከስልጣን አኳያ ከሀገራቸው ገለል እንዲሉ ከሚኖሩበት አካባቢ አላሁ ስብሓነሁ ወተዓላ አዘዛቸው። ከሀገራቸው ወደዛ ገለል ብለው የሆነ ዋሻ አገኙና እዛ ዋሻ ውስጥ ገቡ። እዛም ዋሻ ውስጥ ገብተው እዛ ሄደው አረፏል። ህዝቦቻቸውም እርምጃ ለመውሰድ ቢፈልጉም በሰዓቱ አላገኟቸውም። ولبثوا في كهفهم 300 سنين وازدادوا تسعا አለ አላሁ ስብሓነሁ ወተዓላ። ይህንን ተአምር ይህንን ከራማ ተመልከቱ፣ ለባሪያዎቹ የሚሰጥ ከራማ ማለት ነው። እዛ ዋሻዎቹ ላይ ዋሻቸው ላይ ገቡና 309 ዓመት ኖሯል አላሁ ስብሓነሁ ወተዓላ። አንድን ውሻ አላሁ ስብሓነሁ ወተዓላ ጠባቂ አድርጎላቸው እበሩ ላይ አድርጎ እነሱ ውስጥ ላይ ሆነው ኖሩ። 309 ዓመት፣ 309 ዓመት ፀሐይ እንኳን እንዳይነካቸው አድርጎ፣ የማታም የጧትም ፀሐይ እንዳያገኛቸው አድርጎ አላሁ ስብሓነሁ ወተዓላ 309 ዓመት ተኝተው ቆዩ። ከ309 ዓመት በኋላ ተንስተው ወደ ሀገራቸው ተቀላቀሉ። ይሄንን የሚያክል ከራማ፣ ይሄንን የሚያክል ከአላህ ዘንድ አክብሮት፣ ከጠላት መጠበቅ ማነው የሰጣቸው? አላህ። በምን ምክንያት? በዛ በወጣትነታቸው እድሜ ለአላህ በመቆማቸው፣ በተውሂድ ላይ በመቆማቸው፣ በመጽናታቸው። ናም በእነኚህ በወጣቶች ለእኛም ትልቅ የሆነ አርአ ናቸው። መልካም አርአዎች የእኛ ሞዴሎች ናቸው። የእኛ መሪዎች ናቸው። እኛም።